ጤና ይስጥልን ውድ የሀበጋር የክርክር መድረክ የቴሌቪዥን ፕሮግራም ተከታታይ ቤተሰቦቻችን፣ እንደምን አላችሁ? ይህ ሀበጋር የክርክር መድረክ የቴሌቪዥን ፕሮግራማችን ነው። እንደተለመደው ዛሬም አዲስ ርዕሰ ጉዳይ ይዘን ቀርበናል። ርዕሰ ጉዳዩን ወደ እናንተ ወደ ውድ ታዳሚያን እንዲሁም ደግሞ ወደ ውድ ተመልካቾቻችን የማደርስ ይሆናል። ተከራካሪዎቹንም እንደዚሁ የማስተዋውቃችሁ ይሆናል። በዋናነት ለዛሬ የመከራከሪያ ርዕሰ ጉዳይ አርገን የመረጥነው ለአማራ በኢትዮጵያዊነት እንጂ በአማራነቱ መደራጀቱ ማህበራዊ መሰረት አያስገኝለትም ሲሉ አቶ ዮሐንስ ወርቁ የህዳሴ ፓርቲ ህዝብ ግንኙነት እና መምህር ናቸው። ከኔ በስተቀኝ በኩል አሉ። እንዲሁም ደግሞ ከኢትዮጵያዊነት ይልቅ በአማራነት መደራጀቱ ለአማራ ማህበራዊ መሰረት ያስገኝለታል ሲሉ አቶ ዳዊት አያሌው የአመራር፣ የስትራቴጂክ ማኔጅመንትና መልካም አስተዳደር ባለሙያ ናቸው። እንግዲህ ይህ ነው ርዕሰ ጉዳዩ። ተከራካሪዎቹም እነዚሁ ናቸው። አብራችሁን እንድትቆዩ የምጋብዛችሁ እኔ ጠበቃ አበባው አበበ ነኝ። በቀጥታ ወደ መጀመሪያው ተከራካሪያችን የመጀመሪያ ጥያቄ የማነሳ ይሆናል። ለአማራ በኢትዮጵያዊነት እንጂ በአማራነት መደራጀቱ ማህበራዊ መሰረት አያስገኝለትም ሲሉ ለክርክር ተሰይመዋልና እንደው ለተመልካቾቻችንም ለታዳሚዎቻችንም ግልጽ እንዲሆን ይህን ያሉበትን ምክንያት፣ የክርክር ሀሳብ እና ማስረጃዎት ምን ይሆን?
እንግዲህ በብዙ መልኩ ማየት እንችላለን እና ምናልባት አንዳንድ ነገሮችን ብናነሳ፣ እንደ ኢትዮጵያዊነት ስናነሳ የመጀመሪያ የምናነሳው የአማራን ማህበረሰብ ማንሳት እንችላለን። እና so የኢትዮጵያ መስራች ብለን even አሁን ያለችዋን ኢትዮጵያ structure form ያደረገው የአማራ ማህበረሰብ ነው። በተለያየ ቦታ ልንሄድ እንችላለን። በሶማሌውም፣ በቤኒሻንጉሉም፣ በአፋሩም፣ በጋምቤላውም ብንሄድ ከእምነት አንጻር፣ ከእሴት አንጻር፣ ከባህል አንጻር፣ ከቋንቋ አንጻር ኢትዮጵያነትን form ያደረገው የአማራ ማህበረሰብ ስለሆነ በብሔር ቢደራጅ እንትኑ ይጠባል። እንደ really አሁን ያለንበትን ኢትዮጵያነትን ብናስብ፣ ከ18ኛ ክፍለ ዘመን ጀምሮ ብናስብ ማን ነው ኢትዮጵያን form ያደረጋት? ማን ነው የመሰረተው? የትኛው ነው የመሰረተው ብታስብ፣ ከተለያየ angle ላይ ብታስብ የአማራ ማህበረሰብ ነው። ቋንቋውም የአማራ ማህበረሰብ ነው። እምነቱን ብታስበው የአማራ፣ እስልምናም ኦርቶዶክስም ብታስበው የገባው በሰሜኑ ክፍል ይሁን እንጂ አብዛኛው ግን የአማራ ማህበረሰብ ነው ኢትዮጵያን form ያደረጋት። ይሄ አንድ መወሰድ ያለበት ነገር ነው። እሱ ብቻም አይደለም። እንደ ኢትዮጵያ የስራ ቋንቋ የሆነበትም እኮ አንዱ አግባብ ይሄ ነው። ከጫፍ ጫፍ የሚነገረው አማርኛ ነው። ከጫፍ ጫፍ የሚነገረው የኦርቶዶክስ ወይም ደግሞ የእስልምና እምነት ነው። በሰሜኑ የገባውን አካል ይዘን የምናስበው ይሄ በሆነበት አካል እንደ ብሔር ቢደራጅ ይጠባል ነው የኔነት፣ ይጠባል። ያው እነዛ እንግዲህ 20 ምናምን ዓመት የገዙት ሰዎች ህገ መንግስቱ ላይ እንዲጠባ አድርገው አስፍረውት ሄደዋል። እሱ ነው አሁን እንደዚህ እንትን ያለ ያለው እንጂ ኢትዮጵያዊነትን እንድንለምድ፣ ኢትዮጵያዊነትን እንድናስብ፣ ኢትዮጵያዊነትን እንድንሆን ያደረገን የአማራው ማህበረሰብ ነው የኔ intention። ህገ መንግስቱ 87 ላይ በብሔር እንደራጅ ብለው የጎጠኝነትና የመገንጠል አስተሳሰብ አስቀምጡበት። ከዛ በኋላ ሁሉም የኔ ብሔር፣ የኔ ብሔር፣ የኔ ብሔር እያለ መጣ እንጂ አንድ መሆን አለብን የሚለው አስተሳሰብ ይዞ የመጣው ራሱ የአማራ ማህበረሰብ ስለሆነ በኢትዮጵያነት ቢደራጅ ያዋጣዋል ነው የኔ እምነት። እንዳልኩ ነው። እምነትን የምታስበው፣ ባህሉን የምታስበው፣ ቋንቋውን የምታስበው፣ even ከሙዚቃው አንጻር ብታስበው ራሱ ኢትዮጵያ ኢትዮጵያዊ የሚለውን አስተሳሰብ እንዲመጣ ያደረገው የአማራ ማህበረሰብ ስለሆነ ይሄ መነሻ መወሰድ መቻል አለበት። ከዛ angle በመነሳት ነው እና በብሔር ቢደራጅ ይጠባል፣ ጎሳ ይሆናል፣ መንደር ይሆናል፣ ሰፈር ይሆናል፣ ሀገራዊ አስተሳሰብ አይኖረውም።
ዛሬም እንደዚህ አይነት ነገር ይስተዋላል። ማለት አሁን የአማራ ስንል ወጥ በሆነ አግባብ አማራነቱን አንዳንዴ ለቆ ይስተዋላል ይላሉ ብዙዎቹ። ጎጃሜነት በዛ ልክ አቅም አግኝቶ፣ ጎንደሬነት በዛ ልክ አቅም አግኝቶ፣ ወሎዬነት እንደው ይሄ አሁን የሪቤሉንም ብናየው በዛ አንጻር የተደራጀ ነውና ውጭ ያሉ የኛ ማህበረሰቦችን ብናያቸው፣ which is ኢትዮጵያውያን but አማራውያንን ብናያቸው በዛ ልክ እንደዚህ አይነት ነገር አለና መቼ አንዱ ነው የሚሉ ደግሞ የሚያነሱ አሉ። ለነሱስ ምን ምላሽ አለዎት?
ይሄ የመጣው መቼ ነው? ህገ መንግስቱ ከመጣ በኋላ ነው። ጎጃም፣ ወሎ፣ አማራ፣ ምናምን ጎንደር የሚለው የመጣው አሁን የመጣው። ኢትዮጵያን አስተሳሰብ እንዲጠፋ ይፈልጋሉ እነዛ ሰዎች። ለምን ኢትዮጵያን አስተሳሰብን እንዲመጣ ያደርገው የአማራ ማህበረሰብ እንደሆነ ያውቁታል እነሱ።
ስለዚህ ወሎ፣ ጎንደር ይሄ የመከፋፈል ሴራውን ከጣሊያን ስርዓት ወስደውታል፣ ተግባራዊ አድርገውታል እነሱ።
2 ደቂቃ አሉት።
አለበዚያ ቢሆን ኖሮማ እኮ ዛሬ እንደዚህ እኮ አንጣላም ነበር እኮ። ቴክኖሎጂን ያስተማረው የማን ማህበረሰብ ነው? ትምህርትን ያስተማረው የማን ማህበረሰብ ነው? የጎጠኛ አስተሳሰቡ የመጣው ህገ መንግስቱ ላይ ከጸደቀ በኋላ ነው።
በኢትዮጵያዊነቱ ሳይሆን በአማራነቱ ቢደራጅስ የተሻለ ጥቅም አያስገኝለትም ወይ ማህበራዊ መሰረት አያስገኝም ብለው ነው የሚያምኑት?
መልሶ ወደ መንደር ወደ ጎጥ ነው የሚያስበው። የአማራ ማህበረሰብ ሰፊ አስተሳሰብ ያለው፣ አገራዊ አስተሳሰብ ያለው፣ አፍሪካ አስተሳሰብ ያለው ማህበረሰብ ነው የአማራ ማህበረሰብ ስናስበው።
ከኔ ለተነሳላቸው ጥያቄ ምላሽ ሰጥተዋል። አሁን በቀጥታ ወደ ሁለተኛው ተከራካሪያችን ጥያቄ የማነሳላቸው ይሆናል። አቶ ዳዊት፣ ከኢትዮጵያዊነት ይልቅ በአማራነት መደራጀቱ ለአማራ ማህበራዊ መሰረት ያስገኝለታል ይላሉ። ቅድም በግልጽና በዝርዝር ተከራካሪዎት ያነሷቸው ነጥቦች አሉና ከዚህ አንጻር ይህን የክርክር ሐሳብ በምን አይነት የማስረጃ ሚዛን ሊደግፉትና በምን አይነት ምክንያቶች ሊያጣቅሱት ተሰየሙልን? እንደው ግልጽ ቢያደርጉልኝ።
በተከራካሪ ወገኔ በአቶ ዮሐንስ እንደቀረበው የአማራ ሕዝብ በአማራነት መደራጀቱ ጠባብ ያደርገዋል፣ ጎጥ ያደርገዋል የሚል ሀሳብ አለ። በኢትዮጵያዊነት መደራጀት ደግሞ በርካታ ጠቀሜታ ይኖረዋል የሚል ነው። አንደኛ ከህዝቡ ብዛት፣ ሁለተኛ ደግሞ የፌዴራሊዝም ስርዓት በሀገራችን ከተገነባ ወዲህ በብሔር እንድናስብ ስላደረገን እንጂ በኢትዮጵያዊነት መደራጀቱ ጠቀሜታ አለው የሚል ነው የኔ ሀሳብ። የኔ ሀሳብ ግን ምንድን ነው? አማራ እንደተባለው በሀገር ግንባታ፣ በሀገር መንግስት ግንባታ ብዙ አስተዋጽኦ አድርጓል። ከ80 በላይ ብሔር ብሔረሰቦች ያለባት ሀገር እንደመሆኗ መጠን ደግሞ አማራ አንድ ብሔር ነው፣ አንድ ብሔር ነው። ስለዚህ የተደራጀውም በኢፌዴሪ ህገ መንግስት መሰረት በአማራ ክልል ተደራጅቷል ማለት ነው። ስለዚህ መደራጀት በአማራነቱ ይጠቅማል በዋናነት ልል የቻልኩበት ምክንያት ምንድን ነው? የኢህአዴግ ስርዓት በተለይ በ1968 በማኒፌስቶ፣ በፖለቲካ ማኒፌስቶ በግልጽ ነው የተቀመጠው። አማራ ጠል የሆነ ፕሮግራም ፖሊሲ ቀርጾ በሀገራችን ደግሞ 1983 ከገባ በኋላ 1987 ላይ ህገ መንግስቱ ብሔር ተኮር የሆነ ፌዴራሊዝም ስርዓትና ህገ መንግስት ተረቋል ማለት ነው። ይሄ መረቀቁ ምንድን ነው? ክልሎች በብሔር እና በቋንቋ እንዲደራጁ አስችሏቸዋል ማለት ነው። ይሄ ደግሞ በዋናነት ብሔሮችን የብሔር tension ወይም ደግሞ ውጥረት የምንለውን ነገር በብሔሮች መካከል እንዲፈጠር የተደረገበትና በዚህም ደግሞ በርካታ አሉታዊ ጉዳት ያስከተሉ ነገሮች አይተናል ማለት ነው። ስለዚህ በተለይ ደግሞ አማራ ገዢ መደብ ነው ብሎ ነው እንግዲህ የኢህአዴግ 1968 ማኒፌስቶ እንደሚያመለክተው በግልጽ፣ ሌሎች መጽሐፍትም እንደሚያመላክቱት አማራ ጠል የሆነ ፖሊሲ ይዞ በመምጣቱ ትግራይን የማስፋፋት ግዛት፣ የስነ ልቦና የበላይነት፣ የኢኮኖሚ የበላይነት፣ የፖለቲካ የበላይነት፣ የባህል ጨምሮ እና ሌሎችን የበላይነት ይዞ ስለመጣ ይህን ደግሞ ለማድረግ በዋናነት ይገዳደረኛል ብሎ የሚያስበው የአማራውን ብሔር ነው። ይሄም ታሪካዊና የሐሰት ትርክቶች አሉት። እነዚህ ነገሮች ምን አድርገውታል ማለት ነው? በአማራ ብሔር ላይ የተሳሳተ ታሪካዊ የሆነ እንደ ገዢ መደብ አማራ ገዝቶናል፣ በሚኒሊክ እንደ አማራ ተቆጥሮ ገዝቶናል የሚል ታሪካዊ ነገር ይዞ በመምጣት እና በሱ ላይ ደግሞ ጎጂ የሆኑ በርካታ ነገሮችን ይዞ በመምጣት አማራ አንደኛ ካለበት ከእንደዚህ አይነት ስጋት ከስጋት አንጻር ቢደራጅ በጣም ጥሩ ነው ማለት ነው።
2 ደቂቃ አሉት።
ሌላው ደግሞ ለመደራጀት አማራ ምን አለው? መልካም ምቹ ሁኔታዎች አሉ። ለምሳሌ የህግ ድጋፎች አሉ። ህገ መንግስቱ የመደራጀት መብት ሰጥቷል። ሌሎች ዓለም አቀፋዊ ህጎችን ብናይ እንደዚሁ የመደራጀት መብት ሰጥቷል። ስለዚህ አማራ በኢትዮጵያዊነት አይደለም አሁን መንቀሳቀስ ያለበት። ኢትዮጵያ በማለቱማ እየተገደለ ነው ያለው። አገር በማለቱ እየተገደለ ነው ያለው። ስለዚህ በአማራነቱ ቢደራጅ ግን ራሱን ለመከላከል በጣም በርካታ ጠቀሜታ ይኖረዋል የሚል ነው። ካለበት ከተጋረጠበት ስጋት አንደኛ ከህገ መንግስት ጀምሮ ህገ መንግስቱ ሲረቀቅ አማራ አልተሳተፈም በነገራችን ላይ። ስለዚህ ያልተሳተፈበት ህገ መንግስት ነው። በብሔር ደግሞ tension በክልሎች መካከል እንዲፈጠር የተደረገበት፣ ሌሎች በየክልሉ ደግሞ መብት ሲሰጥ ከክልሉ ውጭ ያሉትን ዜጎች የክልሎች ህገ መንግስትም የፌዴራሉም ጥበቃ አይሰጥም። ስለዚህ አማራ
ምናልባት እዚች ጋ እንደው አማራ ኢትዮጵያዊ በማለቱ ነው ወይንስ ህገ መንግስቱ በራሱ በክልሎች ውስጥ ላሉ ብሔረሰቦች protection ወይንም ጥበቃ ስለማይሰጥ ነው? አማራ ብቻስ ነው ወይ እንደው አሁን ባለው ሁኔታ እርስዎ እንደገለጹት እየሞተም እየተፈናቀለም ያለው ልንል እንችላለን ወይ የምትል ነገር ብትነሳ አንድ ደቂቃ ልስጥዎትና።
እንግዲህ አማራ በሁለት መንገድ ነው ጥቃት እየደረሰበት ያለው ማለት ነው። አንደኛ አቶ ዮሐንስም እንደገለጹት ኢትዮጵያ ለሀገሩ በጣም በርካታ ነገሮች ያበረከተ እንደ አንድ የኢትዮጵያ ብሔር ነው። ይህም በማበርከቱም ኢትዮጵያ በማለቱም አገር አንድነት በማለቱም ምክንያት፣ ኢትዮጵያ ኢትዮጵያ በማለቱም ምክንያት ይሄ ችግር ደርሶበታል ማለት ነው። ሁለተኛ ደግሞ በህገ መንግስት ሲረቀቅ ጀምሮ የተገለለ ብሔር ነው በግልጽ። አሁንም በየክልሎቹም ብናይ የአማራ ብሔር ከሌሎች ብሔር በአማራ ብሔር ላይ ነው ጥቃት እየደረሰ ያለው ማለት ነው። እንዳለ እዚህ ውስጥ ያሉት ማስረጃዎች የሚያሳዩት ምን ያክል ሰው እንደሞተ በስም ጭምር የሚያሳዩ ማስረጃዎች ናቸው ማለት ነው። ስለዚህ አንደኛ በአማራ ብሔር በመሆኑ ጥቃት እየደረሰበት ነው። ሁለተኛ ደግሞ ኢትዮጵያም በማለቱ ጭምር እንደ ኢትዮጵያ ማሰብ በመቻሉም በሁለቱም ነው ማለት ይቻላል።
ወደ መጀመሪያው ተከራካሪያችን ሁለተኛ ጥያቄ ልለፍ። በህገ መንግስታችን የብሔር ፌዴራሊዝም እንዲሁም ደግሞ የብሔር ፖለቲካ በህግም በተግባርም ያለበት ሀገር ነውና ያለ ነው። አማራ በኢትዮጵያዊነት መደራጀቱ ማህበራዊ መሰረት ከማስገኘቱ አንጻር እንዴት አዋጭ ሊሆን ይችላል?
አሁንም እያጨቃጨቀን ያለው ወይ እያጣለን ያለው ይሄ ህገ መንግስት ነው። ገና ሲመጣም ጀምሮ እና እዛ ጫካ ላይ የጻፉት ሁለት አካላቶች የህወሓትና የኦነግ ህገ መንግስት ነው ለኔ። እሳቸውም ብሎታል፣ አይተህ ከሆነ ህገ መንግስቱ ላይ አማራ የለበትም ብሏል።
በብሔር ከተደራጁት ክልሎች አንዱ አማራ ነው። ልክ እንደ ትግራይ፣ እንደ አፋር፣ እንደ ምናምን፣ እንደ ሶማሊያ። ከዛ ውጪ እንደውም ከሌሎቹ አንጻር አማራ እንደውም better protection አለው ተብሎ ይታሰባል።
እዚህ ህገ መንግስቱ ላይ ስንመጣ ህገ መንግስቱን እዛ ጫካ ላይ ያሉት ሁለት ኦነግና ህወሓት የጻፉት ህገ መንግስት ነው እንጂ የአማራ ማህበረሰብማ ከጫፍ ጫፍ ከድንበር እስከ ድንበር ድረስ ያለ ሰፊ ህዝብ ነው። So የአማራን ህዝብ ማግለል ይፈልጋሉ። ካልተገለለ ኢትዮጵያን አስተሳሰብ ሊመጣ አይችልም። አንዱ እሱ ነው። ሁለተኛ እነሱ ህገ መንግስቱ ሲጽፉት በመከፋፈል ሴራ ውስጥ የተጻፈ ህገ መንግስት ነው። በመከፋፈል በመገጣጠል ውስጥ የተጻፈ ህገ መንግስት ስለሆነ ብሔር የሚል አስተሳሰብ ይዞ ይመጣሉ። ይሄ ባለበት ሁኔታ ውስጥ ደግሞ ህገ መንግስቱ ላይ ሊመጣ አይችልም ነው የኔ intention።
በምን ተገለለ? እንደው እስቲ ግልጽ ብናደርገው፣ ምናልባት ህገ መንግስቱ ላይ ተገሏል ስንል ከምን አንጻር በምን ተገለለ የሚለውን ብናነሳ።
ለ symbol ም እኮ አሉ ሰዎቹ። ለ symbol የአማራ ማህበረሰብ ይወክላል ተብለው የተቀመጡ ህገ መንግስቱ አሉ። Symbol ናቸው እነሱ። Really የአማራ ማህበረሰብ ወክለው ኢትዮጵያን አስተሳሰብ ያላቸውን አይደለም እዛ ህገ መንግስት ላይ ያኔ form የሆኑት ወይም ደግሞ ህገ መንግስቱ ሲረቅ የተቀመጡ ሰዎች እነዛ ሰዎች ናቸው ለኔ ማስባቸው።
እንደው ወደ ጥያቄ ለመምጣት ያህል እንደው እርስዎ ባይቀበሉትም ቅሉ እንደው ህገ መንግስቱ the supreme law of the land፣ የህጎች ሁሉ የበላይ ሆኖ ቅቡልነት ኖሮት አለ ዛሬም ቢሆን። So እዛ ላይ base አድርገን እንደው የብሔር ፌዴራሊዝም እንዲሁም ደግሞ የክልል መዋቅር ባለበት ሁኔታ አማራ በኢትዮጵያዊነት ይደራጅ ስንል እንዴት ማህበራዊ መሰረት ሊያስገኝለት ይችላል? እንደው የምትለዋን ማየት ብንችል፣ እንደው ባይቀበሉትም አንዳንዴ እንደው በ majority ውስጥ መዋጥ ግድ ስለሚሆን ከዛ አንጻር እንደ አንድ ምሁር እንደው ሀሳብዎን ቢሰጡን።
ይሄ ነው የክልላዊ አስተሳሰብ ሲመጣ ጊዜ ነው ኢትዮጵያ አስተሳሰብ የጠፋው። ኢትዮጵያን አስተሳሰብን ሲያራምድ የነበረው የትኛው ማህበረሰብ ነው? ወደ ኋላ ሄደህ ከህገ መንግስቱ ሳይጸድቅ በፊት የትኛው ማህበረሰብ ነው? በተለያየ በኢትዮጵያ ውስጥ ያለው የትኛው ማህበረሰብ ነው ያለው? በኢትዮጵያ በተለያየ በሶማሌ በአፋሩ ብትሄድ እምነትን፣ ቋንቋን፣ ባህልን የትኛውን ያስተማረው?
እኔ እንጃ፣ እስኪ እርስዎ ይንገሩን። ማለት እንትን ይሆናል፣ የ subjective issue ይሆናል
ይሆናል ብቻ ሳይሆን ነው እንጂ real ነው እኮ ይሄ።
ይሆናል ብዬ አሰብኩኝ።
አይደለም፣ real ነው እኮ። Normally እኮ በተለይ በኢትዮጵያ ውስጥ ብትሄድ ለምንድን ነው ኢትዮጵያ ውስጥ ስንመጣ በኋላ ህገ መንግስት ላይ ስንመጣ እኮ የስራ ቋንቋ የሆነው አማርኛ ለምን ተመረጠ?
እኔ እንጃ።
አየህ፣ እሱ ነው ጥያቄ የሚሆነው። ኢትዮጵያን አስተሳሰብን ይዞ የመጣው ከሌሎቹ ባሻገር የአማራ ማህበረሰብ ነው። ሌሎቹስ ምንድን ናቸው? አይ እኔ ብሔር ይሻለኛል።
ምን ጠቀመው? ቆይ ምን ጠቀመው? ዛሬስ በዛ አንጻር ቢሆን ምን ይጠቅመዋል? እንደ ማህበራዊ መሰረቱን ከማስተግበር አንጻር እሷን ብናያት።
ብዙ ነገር ይጠቅመዋል። አንደኛ የኢትዮጵያ አስተሳሰቡን ያራምድለታል።
የኢትዮጵያ አብዛኛው ክልል ውስጥ ያለው ህዝብ almost 50 ምናምን ሚሊዮን አካባቢ የሚሆነው ከኦሮሚያ ክልል እኩል ያለው የአማራ ህዝብ ነው ያለው። በተለይ ቦታ ተበትኖ ነው ያለው። በአንድ ቦታ ሰብሰበ ወደ አንድ ክልል የምትስበው ህዝብ አይደለም የአማራ ህዝብ ያለው። ሶማሌው አለ፣ ጋምቤላ ውስጥ አለ፣ ቤኒሻንጉል ውስጥ አለ፣ ኦሮሚያ ውስጥ አለ፣ አዲስ አበባ ውስጥ አለ። በተለይ ህዝብ ማህበረሰብ ውስጥ ያለ ህዝብ ነው ይሄ ህዝብ ያለው። በአንድ ወደ በክልል የምታጥረው ህዝብ አይደለም ሲጀመር በራሱ።
ኦሮሞም እንደዛ ነው። By the way አማራ እንደውም ምን መሰሎት መታየት ቢቻል ለምሳሌ ትልቁ point ብዙ literature ኦችን አይቼ ነበር። ትልቁ point በክልል መደራጀት setup ን አማራ ቢፈልግ በአማራነትን ቢፈልግና ቢደራጅ የራሱ ዞኖች የራሱ ልዩ ወረዳዎች በሚለው አንጻር እንኳን ለመሄድ አቅም ይሰጠዋል የሚያስብል አይነት ጥናት አለ። ለምሳሌ ከሚሴን እንይ፣ ኦሮሞ ናቸው፣ ግን አማራ ክልል የራሳቸውን ቦታ ይዘው ያሉ ናቸው። ቤንሻንጉል ብንሄድ ወዘተርፈ በየቦታው ብንሄድ ሌሎችም ሌሎችም ኢትዮጵያውያን ተጋምደን ነው ያለነውና ከዛ አንጻር እንደው ማየት ቢችሉ መበታተኑ ምን ችግር አለው?
የአማራ ማህበረሰብ ወደ አንድ የምሰበሰበው ማህበረሰብ አይደለም ያለው። ከጫፍ ጫፍ ያለ ማህበረሰብ ነው። ከክልል ክልል ውስጥ ያለ ማህበረሰብ ነው። በቋንቋው ተጋምደዋል፣ በባህሉ ተላምደዋል፣ በተለያየ መልኩ የተገናኘ ህዝብ ነው። ይሄን ህዝብ ወደ ክልል ብትሰበስበው አያስኬደውም።
አሁን ተሰብስቦ የለ እንዴ?
አልተሰበሰበም።
አለ አይደል እንዴ? So ኢትዮጵያ ውስጥ እኮ ህገ መንግስታዊ right አይደል? በመረጡት ቦታ ሄዶ የመስራት።
እንደዛ ካልከኝማ እኮ ቆይ አቤ፣ በክልል ካልከኝማ ኖሮ ለምን አሁን በአማራ ክልል የከሚሴ ልዩ ዞን ይባላል አይደል? ወለጋ ላይ እኮ ነቀምት ላይ እኮ አሉ። ለምን ለነሱ ለምን አልተሰጠም? በኦሮሚያ ክልል የምናምን ምናምን ተብሎ ለምን አልተሰጠም?
ለምን አልሆነም?
ስለማይፈለግ ነው እሱ። ስለማይፈለግ።
ማን ነው የማይፈልገው?
ቢፈልገው ኖሮ ያደርገዋል እኮ እሱን እኮ። ለምን እሱም ብሎታል እኮ፣ ገዢ መደብ ነው፣ ትርክት ነው ብሎ መጀመሪያ የተነዛ
ወደ point ኣችን እንምጣሽ። ጠቅለል ያርጉልኝ።
ያ ስለሆነ ነው፣ ስለማይፈለግ ነው እንጂ እኮ እንዴ ሶማሌ ክልል ብትሄድ ታገኘዋለህ እኮ አብዛኛው ማህበረሰብ። ኦጋዴን ሂድ ታገኘዋለህ፣ አብዛኛው ህዝቦች ቤኒሻንጉል ታገኘዋለህ። አይፈለግም። ስለ አማራ እንዲነሳ አይፈለግም።
አንድ ቋንቋ፣ አንድ ቋንቋ፣ አንድ ባህል፣ አንድ ማንነት ይዞ ነው የምናገኘው።
ሲጀመር አላልንም አይደለም።
ለምሳሌ ከሚሴን ስናይ አንድ ቋንቋ፣ አንድ ባህል፣ አንድ ማንነት፣ አንድ ስነ ልቦና ይዘው አሉ። አማራውን በዛ ደረጃ ተደራጅቶ እናገኘዋለን።
ይኸውልህ የአማራ ማህበረሰብ ሲጀመር አንድ ቋንቋ አንድ እምነት የሚል አስተሳሰብ የለውም። ሲጀመር በራሱ እምነትን ችለህ ቋንቋን ችለህ አብረህ በጋራ ትኖራለህ ነው። ለዛ ነው እኮ ተጋምዶ እያለ እየሞተ ያለውም እኮ ለዛ ነው እኮ፣ ኢትዮጵያን ስለሚያስቀድም እየሞተ ያለ ማህበረሰቡ እኮ። ወደ አንድ መሰበሰበው ህዝብ አይደለም ያለው፣ ተበትኖ ያለ፣ ባህሉን ያሰራጨ፣ ቋንቋን ያሰራጨ፣ ትውፊቱን ያሰራጨ፣ እሴቱን ያሰራጨ ህዝብ ነው ያለው። ይሄ እንዴት አድርገህ የምትሰበሰበው? መጀመሪያ ህገ መንግስት ላይ ጻፍከው፣ በቃ አሁን ያለው generation እኛ የምንበለው ወጣቱ እኮ የሚያውቀው ይሄኛውን የብሔር አስተሳሰብ ነው ያለው እንጂ ኢትዮጵያ አስተሳሰብ እንዲኖረውም አይፈለግም። ይሄ ጫካ ውስጥ ተጻፈ፣ በወረቀት ሰፈረ፣ ወረቀቱ ላይ ያለው ነገር ተግባራዊ ሆነ። ይሄ ነው ያለው።
አሁን ደግሞ ለሁለተኛው ተከራካሪያችን ሁለተኛ ጥያቄ የማነሳ ይሆናል። አሁን ባለንበት ነባራዊ ሁኔታ ለየትኛውም ብሔር ቢሆን ኢትዮጵያዊነትን መሰረት ያደረገ አደረጃጀት ማህበራዊ መሰረት አያስገኝም ብለው ነው የሚያስቡት እርሶ? ነው ለአማራው ብቻ ነው ይህ ሊሆን የማይችሉ? ከሌላ አንጻር ደግሞ በሌሎች ብሔሮች ዘንድ ይሁን በብሔሩ በራሱ ቅቡልነት ሊያገኝ ይችላል ብሎ ያምናሉ? ምናልባት መደራጀት ቢቻል እንኳን በኢትዮጵያዊነት።
እንግዲህ አሁን ሀገራችን እየተገበረች ያለችው የብሔር ፌዴራሊዝም ነው። የብሔር ፌዴራሊዝም ደግሞ አንዱ አሉታዊ ውጤቱ ግጭት ነው። ስለዚህ ለአማራው ብቻ ሳይሆን ለሌሎችም ብሔሮች አንዱ ተግዳሮት ነው ብሎ መውሰድ ይቻላል። በጥቅሉ የብሔር ፌዴራሊዝም ለሁሉም፣ ለአማራም፣ ለትግሬም፣ ለኦሮሞም፣ ለሌሎችም ብሔረሰቦች ተግዳሮት ነው የሚል ነው ጥናቶች የሚያሳዩት፣ መጽሐፍቶች የሚያሳዩት፣ እኛም በተግባር እያየን ያለ ነው ማለት ነው። አማራ ደግሞ አንደኛ እንደ አጠቃላይ የብሔር ፌዴራሊዝም በሀገራችን በመተግበሩ እንደ ሌሎች ብሔሮች ሁሉ የአማራ ሕዝብ የዚህ አሉታዊ ውጤት ይጋራል ማለት ነው ችግሩ። አማራ ግን
ስለሚጋራ እኮ ነው እነሱም እኮ ያን ያሉት እኮ እነሱ።
አማራ ግን በዋናነት ደግሞ ከህወሓት ማኒፌስቶ 1968 ጀምሮ ደግሞ የመጣው አማራ ጠል ማኒፌስቶ ነው ይዞ የመጣው።
ለምን?
ይዞ የመጣው ይገዳደረኛል የሚል ቅድም በመግቢያ ስናገር ኢትዮጵያዊነት ነገሮችን ስላለው ይሄ መጽሐፍም እንደሚያሳየው አማራ ኢትዮጵያ ባለ ተገደለ ነው የሚለው።
ኢትዮጵያዊነት አስተሳሰብ ስለሚይዝ።
አማራ ኢትዮጵያ ባለ ተገደለ ነው የሚለው። አማራ ኢትዮጵያ ባለ ተገደለ የሚል በአንተነህ ሽፈራው ኢንጂነር ናቸው።
የእኔ ጥያቄ ግን በኢትዮጵያዊነት መደራጀት ልክ የማይሆነው ለአማራ ብቻ ነው ለሌሎቹም ብሔሮች ነው የምትለዋን ነገር base ብናረጋት። እሺ።
አማራው ብሔር ብቻ ሳይሆን በብሔር መደራጀት ለሌሎችም በብሔር መደራጀት ጥቃት እስከደረሰባቸው ድረስ፣ politically ማለት ነው፣ እስከደረሰባቸው ድረስ በብሔር መደራጀት ይገባቸዋል ነው የምለው። ምሳሌ ኦሮሞ ደረሰብኝ ካለ፣ ሲዳማ ደረሰብኝ ካለ፣ ምሳሌ ሲዳማ ክልል ክልል መሆን ይገባኛል ብሎ በዛ አግባብ ተደራጅቶ ክልል፣ የደቡብ ኢትዮጵያ ሌሎችም እንደዚሁ።
ጥቃት ደርሶብሃል ብሎ ግን እያስተማረ የነበረው ማን ነው? የትኛው እንትን ነው? ጥቃት አንተ ጥቃት ደርሶብሃል፣ አንተ እንደዚህ ሆናል እያለ እያስተማረ የነበረው የትኛው ነው? የውሸት ትርክት ሲናገር የነበረው የትኛው ነው?
ያው ስርዓቱ ነው።
አየህ፣ ለምን?
ስርዓቱ ነው። Yes.
ቅድም እንዳልኩ እኮ ነው፣ ኢትዮጵያን አስተሳሰብን ሲያራምድ የነበረው የአማራ ማህበረሰብን በስልጣንም በአስተሳሰብም በእሴትም በማህበራዊ ኑሮ በተለያየ መልኩ በቋንቋም በባህልም የሚፈራው ህዝብ ስለሆነ ህወሓት በቃ አንተ አማራ ጥቃት አድርሶብሃል እያለ ሲናገር የነበረው ማን ነው?
ህወሓት።
ሊደራጁ ቢፈልጉ ማህበራዊ መሰረት አይኖራቸውም ብለህ አማራ ብቻ አይደለም መቼም ኢትዮጵያዊ አይደለ እንደው እንዲህም ደጋግመንም ስንል የሚያዩንም ጥያቄ እንዳይጥሉብን 170 ምናምን ሚሊየን ነን። በዛ ደረጃ እንደው ratio ውን እንኳን ብናወጣ ያለው ይታወቃልና ሌሎች ክልሎችስ ሌሎች ብሔሮችስ በኢትዮጵያዊነት እንደራጅ ቢሉ ማህበራዊ መሰረት ያስገኝላቸዋል?
ማህበራዊ በኢትዮጵያዊነት መደራጀት ለሁሉም ይሄ የብሔር ጋር ተያይዞ ስጋት እስከሌለባቸው ድረስ በኢትዮጵያዊነት ቢደራጁ ችግር የለውም። ዋናው ግን ችግር የሚሆነው ምንድን ነው? የፌዴራሊዝም ስርዓቱ በብሔርና በቋንቋ እየከፋፈለው ያደራጀ ስለሆነ ይሄ ደግሞ ምን አለው? አሉታዊ ውጤት አለው ነው እያልን ያለ ነው። ግጭት እርስ በርስ የፈጠረ ነው። አንደኛ እንዳጠቃላይ ማለት ነው። አማራ ግን specifically ከመጣን በሁለት መንገድ ነው። ኢትዮጵያ በማለቱም ጥቃት ደርሶበታል። አማራም ደግሞ እንዲሁ ደግሞ በብሔሩ ማለት ነው እንደዚህ አድርሷል፣ እንዲህ አድርጓል፣ የሐሰት ትርክትን ጨምሮ ደግሞ ለብቻው ደግሞ ልዩ ትኩረት ተደርጎበት ደግሞ ከሌላው በልዩ ሁኔታ ጥቃት ደርሶበታል። ቢደራጁ ችግር የለውም። ነገር ግን አሁን እንዲደራጁ አስገድዷቸዋል፣ ተደራጅተዋልም። ኦሮሞ ምሳሌ ተደራጅቷል፣ ትግሬው ተደራጅቷል፣ ሁሉም በዚሁ አግባብ ተደራጅቷል። እንዳልነው political ፓርቲዎች እኮ ክልላዊና ምንድን ነው በብሔር ተኮር እኮ ብዙ ተደራጅተዋል። በአሁኑ እንኳ አለው ማለት ነው። የሀገር አቀፍ ደግሞ እንደዛው ወደ 19 እስከ 22 የሚሆኑ ደግሞ ተደራጅተዋል ብለናል። ስለዚህ ይሄ ፌዴራሊዝም ስርዓት እስካለ ድረስ በኢትዮጵያዊነት መደራጀት ከባድ ነው። ነገር ግን ጠቃሚ ጉዳዮች ካሉ ግን በዚህ አግባብ ቢደራጅ ደግሞ ችግር የለውም የሚል ነው።
ሶስተኛውን ጥያቄ ለመጀመሪያው ተከራካሪያችን የማነሳ ይሆናል። ለብሔር ብሔረሰቦች ማንነት እውቅና መስጠት አሁን ህገ መንግስቱ የሰጠው እውቅና ማለት ነው እና ሀገራዊ አንድነትን ማጠናከር ኢትዮጵያዊነት ኢትዮጵያዊነት የሚለው መንፈስና አመለካከት አንድ ላይ የሚሄዱ ነው ብለው ያምናሉ እርሶ? ህገ መንግስቱን ቤዛ አድርገን ነው ክርክራችንን የምናደርገው አሁን።
በሁለት መልኩ ማየት እንችላለን። ይኸኛውን አንደኛ አሁን ለብሔር ብሔረሰቦች እውቅና መስጠት ትክክል ነው። እንደ ብሔር፣ እንደ ጎሳ፣ እንደ ማንነት እውቅና መስጠት ያስፈልጋል። አንዱ ይሄ ሰብአዊ መብትም ስለሆነ ማለት ናቸው። ሀገራዊ አንድነትን ግን ለማጠናከር ግን ሀገራዊ አንድነት የሚያጠናክሩ አጀንዳዎች ሊኖሩ ይገባል።
አንድ ላይ ይሄዳሉ ግን ሁለቱ።
የትኛው መጀመሪያ የትኛው ይቀድማል የሚለውን ነገር ማወቅ ያስፈልጋል ብዬ አስባለሁ።
እስኪ የትኛው ይቅደም?
ግን መጀመሪያ አንድነት ማጠናከር ይቀድማል። እኛ አንድ ነን የሚለው አንድ ስትሆን ነው ለእያንዳንዱ ነገሮች እውቅና መስጠት የምትችለው። አንድ ስትሆን ነው። ከዛ በኋላ አንድ ከሆንክ በኋላ የእያንዳንዱ ነገሮች፣ የእያንዳንዱ ብሔሮች፣ እያንዳንዱ ክልሎች የራሳቸውን እውቅና እየሰጡ እየሰጡ የሚሄዱና በአንድ ጠረጴዛ ላይ አንድ አስተሳሰብ ልዩነታቸውን ይዘው መሄድ የሚችሉት የሚለውን ነገር ለመናገር ስለፈለግኩ ነው።
ማንነት ነው እንጂ መቅደም ያለበት እንዴት አንድነት ኢትዮጵያዊነት እንዴት ሊቀድም ይችላል? መጀመሪያ እኮ ቤተሰብ አለ፣ እኔ ያለው ቤተሰብ አለ እያልን ነው አይደል?
ማንነት በማን ውስጥ ነው?
ሀገር እያልን ክልል እያልን ሀገር የምንለው ማለት ነው። Nucleus ኡ family nucleus of አንድ የ society nucleus ነው አይደል እንዴ? ስለዚህ እንደ መነሻ እስከሆነ ድረስ መጀመሪያ ማንነት ይቀድማል። ከማንነት nested federalism ስለምንለው ከራስ ተነስቶ ወደ ሌላውን ማየት ስለሆነ ማንነት ነው መቅደም ያለበት እንጂ እንዴት ኢትዮጵያዊነት ሊቀድም ይችላል?
ጨሩ ሳይሆን
ትክክል ነው። ነገር ግን በአንድነት ውስጥ እኮ እውቅና እኮ አልተከለከለም እኮ፣ አልተከለከለም እኮ፣ አይከለከልም እኮ። ወደ አንድነት እንድትመጣም እኮ ያደረገህ እኮ መጀመሪያ ምንድን ነው ብለህ ሳስበው ያ ነገር ስለሆነ ነው በውስጥ ያለው።
የትኛው ግን ይቀድማል ነው የ priority ጉዳይ ነው።
በየትኛው ብትሄድ እኮ
ይቀጥሉ።
በየትኛውም ሀሳብ ብትሄድ መጀመሪያ ሀገራዊ አንድነትን ማጠናከር ያስፈልጋል። አስተሳሰብ ነው መጀመሪያ። አስተሳሰብህና attitude ኡ ካለህ እውቅናውን እኮ በውስጥህ ሰጥተኸዋል እኮ።
መጀመሪያ ግን እኛ አንድ ነን ወይ መጀመሪያ የሚለው ነገር ማወቅ ያስፈልጋል። እኛ አንድ ነን ወይ መጀመሪያ ራሱ አንድነት ቢጠናከር ኖሮ ለእያንዳንዱ ብሔር እውቅና ይሰጥበታል።
አሁን ወደ ሶስተኛው ጥያቄ አልፋለሁኝ ለሁለተኛው ተከራካሪያችን። በዋናነት እንግዲህ ብዙ ምሁራንም እንደው የሀገር ሽማግሌዎችም እንደው ብዙ ለዚች ሀገር ያደረጉም ሲናገሩ እንደምንሰማው ቡድንተኝነት ሀገር አጠፋ ይላሉ። ቡድንተኝነት ቡድንተኝነት ነው ሀገር እያጠፋ ያለው፣ የኢትዮጵያዊነት መንፈስ እየቀጨጨ የመጣው ከዚህ አንጻር ነው ይላሉና እንዴት እርሱ አማራ በአማራነቱ ተደራጅቶ መጀመሪያ የራሱን ሕልውና አስጠብቆ ካልሄደ ጋሪው ከፈረሱ ቀደመ የሚያስብል ነው ይላሉ። በኢትዮጵያ አንድነትና በኢትዮጵያዊነት መደራጀት ከሚፈልጉ የአማራ ልጆች አንጻር ይህ ሀሳብ ሊጋጭ አይችልም ወይ?
አዎ፣ እንግዲህ አማራ ቀደም ሲል ያው እንደሚታወቀው በኢትዮጵያዊነቱ ነው የሚታወቀው። ኢትዮጵያ ኢትዮጵያ በማለቱ ነው የሚታወቀው።
የሚታወቀው በነገራችን ላይ።
የሚታወቀው እንደዚያ ነው።
አሁንም ነው።
አሁንም ያለው የውስጡ ስነ ልቦና ኢትዮጵያ የማለት አሁንም አለው። ነገር ግን ወደ አማራ ወደ ብሔርነት መደራጀት ያስመጣው ጉዳይ ምንድን ነው ስንል ስጋቶች ናቸው፣ የደረሱበት ነገሮች ናቸው። እንዳልኩት 1968 ከህወሓት ፖለቲካ ጀምሮ ከህገ መንግስቱ ዝግጅቱ አለመሳተፍ ጀምሮ እየተገለለ ያለ ብሔር በመሆኑ፣ እንደገና ደግሞ የማንነት ጥያቄዎች ለምሳሌ እንደ ወልቃይት አይነት ጥያቄዎች የማንነት አከብራለሁ ይላል። የማንነት ጥያቄ ምሳሌ ህገ መንግስቱ ለማንነት ለብሔር እውቅና የሚሰጥ ነው። በተቃራኒው ግን ሌሎች ብሔሮች ወልቃይትን ጨምሮ ሌሎችን ጨምሮ የማንነት ጥያቄ ሲያነሱ ግን እስከ 94 ድረስ የሞቱበት እስከነስም ዝርዝራቸው ሌሎች በርካታ ነገሮች በማስረጃ የተደገፈ ነገር አለ። የማንነት ጥያቄ በማንሳታቸው ማለት ነው። ምንድነው ይሄ እኒህ አይነት ነገሮች የተደረጉበት በደሎች፣ ግድያዎች አማራ በአማራነት እንዲደራጅ አስገድደው ነው እያልኩኝ ያለሁት ማለት ነው። እንደገና ደግሞ ገዢው ፓርቲ ደግሞ ለረጅም ጊዜ የመግዛት ከፋፍሎ የመግዛት ፍላጎት ስላለው እንዲህ በብሔር አደራጅቶ ከፋፍሎ ያው አማራን በዋናነት ስጋት ብሎ ስለሚያስብ
ኢትዮጵያዊነት እንዲኖር ስለማይፈለግ
እንዲኖር ስለማይፈለግ
እንዴት ሊቀርፍለት ይችላል? ለምሳሌ ስጋቶቹን መደራጀቱ።
አንደኛ ይሄ መደራጀቱ ለእርስ በርስ ግንኙነት ህጋዊ ሆኖ ለእርስ በርስ ግንኙነት ምቹ ሁኔታ ይፈጥርለታል። አንደኛ በህገ መንግስቱ መደራጀት በዓለም አቀፍ ህጎችም በኢትዮጵያም ህገ መንግስት መሰረት ለመደራጀት መብት ስለሆነ እርስ በርስ ለመገናኘት ህጋዊ ሆኖ ለምሳሌ ሁለት ሶስት ሆነ እኮ ሰብሰብ ብትል ሌላ ነገር ብታደርግ ሌላ አይነት ስሜት ሊያመጣ ይችላል። በህጋዊ መንገድ ግን ተደራጅተህ ጊዜ ገንዘብ መድበህለት የሰው ኃይል መድበህለት በእቅድ ተደራጅተህ formal organization መስርተህ መሄዱ ግን አንደኛ ዓላማህን ሰንቀህ ውጤታማ ስራዎችን ለማምጣት ያስችላል ማለት ነው።
ተመልካቾቻችን፣ በመከታተል ላይ የምትገኙት ሀበጋር የክርክር መድረክ የቴሌቪዥን ፕሮግራማችንን ነው። አሁን ደግሞ ከእናንተ ከውድ ታዳሚያን የሚነሱ ሶስት ሶስት ጥያቄዎች አሉ።
እኔ ማየው ሁለቱንም መያዝም ይቻላል። ለምሳሌ እንደ አማራ በብሔርም ሲደራጅ መከራ ወረደ ይባላል። እንዴት ከኢትዮጵያዊነት ይወርዳል? አይመጥነውም፣ እንደዚህ እንደዚህ ይባላል። በኢትዮጵያ ኢትዮጵያ ሲያቀነቅን ደግሞ የገዥ መደብ ሆነ፣ እንደዚህ ሊያደርግ ሊጨቁን ነው፣ እንደዚህ እንደዚህ ይባላል። ስለዚህ ይሄን ነገር ሁለቱንም እሳቤዎች አማራ አጠቃላይ በፖለቲካ እንቅስቃሴ እንዲያደርግ አይፈቀድለትም ማለት ነው። በዚህኛውም ሲመጣ ችግር ነው፣ በዛኛውም ሲመጣ ችግር ነው። ነገር ግን በህገ መንግስቱ በሚፈቅደው መሰረት አብን በብሔር ነው የተደራጀው። በብሔር ሲደራጅ ግን ኢትዮጵያዊነትን ጥሎ አይደለም። የኢትዮጵያ ብሔራዊ ጥቅሞች አይደራደርም። ነገር ግን በክልሉም አልተወሰነም። በክልሉ የአማራ ክልል ይሄ ነው ተብሎ ስለታጠረ ብቻ አይደለም። በአራቱ የኢትዮጵያ አቅጣጫ የሚኖር ማህበረሰብ ተመድቦ መምህር ሆኖ ሐኪም ሆኖ በምደባ ሊነግድ ሊያርስ የሄደው ማህበረሰብ ሁሉ መጨቆን የለበትም ብሎ ስለነሱም ያስባል። ስለነሱም ጥቅማቸው ኢኮኖሚ ጥቅማቸው እንዲከበር፣ ፖለቲካ ጥቅማቸው እንዲከበር ይሰራል። መከለል የለበትም በክልል። ኢትዮጵያ ኢትዮጵያም ሲልም ደግሞ ሌላ ስለሆነ ንቅናቄ ለመፍጠር በአማራ መነሳት አለበት። ስራዎችን የሚሰራው ግን በመላው ኢትዮጵያ ነው። አደረጃጀቱም እንደዛ ነው። የትም አካባቢ አለ።
አማራነት በኢትዮጵያዊነት ሲደራጅ ነው ማህበራዊ መሰረት የሚገኘው ለሚለው motion ያነሷቸው ነገሮች አሉ። ትውፊቱን አሰራጭቷል፣ ቋንቋውን አሰራጭቷል፣ ሀገረ መንግስት መስርቷል። እንደሚታወቀው ደግሞ በኢትዮጵያ ብሔር ብሔረሰቦች አሉ። በኢትዮጵያዊነት ማቀንቀኑና ኢትዮጵያዊነት መያዙ እንደ pillar ትልቅ ነገር ሆኖ፣ ምክንያቱም common ground ኣችን ኢትዮጵያዊነት ስለሆነ ብዙ ብሔር ብሔረሰቦች አንድ የሚያደርገን ማዕቀፍ ኢትዮጵያዊነት ነው። የጋራ አንድነታችን የሚያስጠብቅልን ማለት ነው በሀገር ደረጃ ስለሆነ እሱ ማንም የሚቃወም የለም። ጥሩ ነገር ነው። በዚያ ቢሆንም እንደ ብዛቱና እንዳሰፋፈሩ እንደ ስርጭቱ ጥሩ ነገር ነው። ነገር ግን እነዚህ ብሔር ብሔረሰቦች የምንላቸው ከጫፍ እስከ ጫፍ ቅድም እንደጠቀሷቸው የት ነበሩ? ማንን ይጠብቁ ነበረ? እነሱስ የሀገረ መንግስት ግንባታ ላይ ኢትዮጵያን በመመስረት ላይ ሚና የላቸውም ወይ? እንዴት ተለይቶ ለአማራ ብቻ ተሰጠ? ኢትዮጵያን መመስረት፣ ኢትዮጵያን ማቆየት፣ ስልጣኔውስ ምን ይላል? ቋንቋውስ አማርኛ ነበር ወይ? ታሪክ ምን ይላል? Ethiopic language ተብሎ እስከ 12ኛው ክፍለ ዘመን የነበረ ቋንቋ ምን ነበረ? አንድ ይሄ ነው የምለው። ከዚያ ህገ መንግስቱ የሰጣቸው ነው። አሁን የምናየው ስያሜ ጎንደር፣ ጎጃም፣ ወሎ፣ ሸዋ ማለት ህገ መንግስቱ post 1991 ነው። ህገ መንግስቱ ከተመጣ በኋላ ነው ብለዋል። ድሮ ምን ነበረ? ሸዋ ክፍለ ሀገር አልነበረም ወይ? ወሎ ክፍለ ሀገር አልነበረም ወይ? ጎጃም ክፍለ ሀገር፣ ጎንደር ክፍለ ሀገር አልነበረም ወይ? እንዲያውስ አማራ የሚለው ስያሜ holistic የሆነው ህገ መንግስቱ አይደለም ወይ የሰጣቸው? ምን የጋራ ታሪክ ነበራቸው? እነዚህ አራቱም ክፍለ ሀገራት ምን የጋራ ታሪክ ነበራቸው? Collective action ተብሎ የሚወሰድ በምንድን ነው? ጎጃምና ወሎ፣ ጎንደርና ጎጃም አንድ የጋራ ታሪክ አላቸው ብለን ለብቻቸው ወይም ደግሞ እነዚህ መስተጋብራቸው ምን ነበረ? ኢትዮጵያዊነት አንድ እንደሚያደርጋቸው አውቃለሁ ነበረም። ከዚህ ውጭ ግን አንድ አማራ ሊያደርግ የሚችል ጉዳይ ምን collective action ነበራቸው? ምን የጋራ ታሪክ ነበራቸው? በአማራነት መደራጀት ማህበራዊ መሰረት ያስገኝለታል ስንል ቅድም አቶ ዮናስ ካሉት አንድ ክልል ላይ በመኖር ያለው ጥቅም ውስን ያደርገዋል፣ በኢትዮጵያ የተሰራጨ ማህበረሰብ ነው ብለው ነበር። እርስዎ ደግሞ በአማራነት ተደራጀ ማለት በየክልሉ sub regions እንዲመሰረት ነው የሚፈልጉት? ልዩ ዞን እንዲመሰረት ነው የሚፈልጉት? እንዴት ነው አደረጃጀቱ ላይ ከአብን አደረጃጀትስ በምን ያህል ነው የእርስዎ ሀሳብ የሚስማማው ወይም የሚለየው?
አሁን እያካሄድን ያለነው ፌዴራሊዝም ስርዓት ነው። ለክልሎች ወይም ለብሔሮች የራሱን አደረጃጀት ይሰጣል። በእኔ እይታ መሰረቱ በብሔር ተደራጅቶ እየጠየቀ ያለው ነገር ሀገራዊ ይዘቱን ሳይለቅ ወይም ሀገራዊ ፍላጎቱን እያስቀመጠ ከሌሎቹ ብሔሮች ጋር መሄድ እንዴት ይችላል? ብሔር አደረጃጀት ተነስቶ ኢትዮጵያዊነትን መሄድ ይችላል እንጂ እንዴት አድርጎ ኢትዮጵያዊነት ብቻ ተደራጅቶ ጥቅሙን ሊያገኝ ይችላል የሚል ጥያቄ ነው አለኝ።
አማራ በአማራነቱ ለመደራጀቱ መንስኤዎቹ ምንድን ናቸው? በደንብ በማሳያና በማስረጃ የተደገፈ ማብራሪያ ያስፈልግ ምንድን ነው የሚለውን ቢያስረዱ የሚል ነው።
አማራ በአማራነቱ መደራጀቱ ከኢትዮጵያዊነት ማዕቀፍ ያወጣዋል ማለት ነው ወይ ነው የመጀመሪያው ጥያቄ። ሌሎች ብሔሮች ተደራጅተዋል ብዬ አምናለሁ። የተወሰኑ ብሔሮች ተደራጅተዋል። በብሔራቸው ተደራጅተው ከኢትዮጵያዊነት አውጥቷቸዋል ብዬ አላምንም። ስለዚህ አማራ መደራጀቱ ከኢትዮጵያዊነት ያወጣዋል የሚል ስጋት አለዎት ወይ ነው።
ተመልካቾቻችን ተመልሰናል። ከእናንተ ከውድ ታዳሚያን ለተነሱ ሶስት ሶስት ጥያቄዎች አሁን ተከራካሪዎቻችን ምላሽ የሚሰጡበት ጊዜ ላይ ነው የምንገኘው። የመጀመሪያው ተከራካሪ አቶ ዮሐንስ ወርቁ ለእርሶ ለተነሳ ሶስት ጥያቄ 5 ደቂቃ አሎት። ምላሽዎትን እባክዎት።
መሰረታዊ የሚባሉ ነገሮች ግን ማንሳት ያስፈልጋል። በተለይ የአማራው ሕዝብ እንደ ሕዝብ ማህበራዊ መሰረቶች ምንድን ናቸው የሚለውን ነገር ማወቅ ያስፈልጋል። ማህበራዊ መሰረት ማለት እሴቱ፣ ባህሉ፣ ቋንቋው፣ ማንነቱ ነው። አሁን ያለውን አይደለም እያየን ያለ ነው፣ ወይ አሁን ያለውን አይደለም እያነሳን ያለ ነው። ብሔር ይልቅ በአማራነቱ በኢትዮጵያነቱ ቢደራጅ ይቻላል ነው ያልኩባቸው በጣም ብዙ ነገሮች በኋላ ወደ ማጠቃለያ ማንሳት ይቻላል። ይህን እያልኩኝ ግን እነዚህ ሶስት ጥያቄዎችን በዋናነት ማንሳት ይቻላል። በተለይ ከአብንም ከራያ ራዩም የተነሱ ጥያቄዎች አሉ።
በተለይ ሁለቱ አብሮ ማስኬድ አይቻልም ወይ፣ ብሔርና ኢትዮጵያዊነትን አማራው ማስኬድ አይችልም ወይ የሚል ነገሮች ማንሳት ይቻላል። Well፣ ጥሩ ነው። ኢትዮጵያዊነትን ግን እንዲቀድም የሚያደርጓቸው መሰረታዊ ማህበራዊ መሰረቶች አሉት ነው የኔ intention። መሰረታዊ ማህበሮች አሉት ኢትዮጵያዊነት እንዲያስብሉት የሚያደርጉት እንጂ እንደ ብሔር ብናደራጀው የቱ ጋር ነው አማራ የቱ ጋር ነው የምናደራጀው የሚል ነገር ይመጣል። ወደ ክልል ወደ መታጠር ይመጣል ነው የኔ intention ይመጣው። ወደ ክልል አጠርኩ ማለት ደግሞ ኢትዮጵያዊነት አስተሳሰቡ ላይኖር ይችላል የሚል ነገር ይመጣል። ስለዚህ በዋናነት ኢትዮጵያ አስተሳሰብ እንዲሆን የሚያደርገው ምንድነው? አንደኛ demography ው ነው፣ የአማራ demography ነው። Demography በራሱ በየቦታው ያለ ህዝብ ነው ያለው። በየቦታው ያለው ህዝብን ባህሉም በስፋት የሰጠ ህዝብ፣ አንድነት በስፋት የሰጠ ህዝብ፣ አኗኗሩን፣ እሴቱን፣ ፖለቲካዊ ትውፊቱን እየሰጠውን ህዝብ ወደ አንድ ማምጣት የሚከብድ ይመስለኛል። ስለዚህ ቋንቋን based አድርጎ ወይም ደግሞ አማራነትን based አድርጎ ከመስጠት ይልቅ ለአማራው ማህበረሰብ ታሪካዊ አመጣጡንም ብናስብ ኢትዮጵያ አስተሳሰብን ብትሰጠው የተሻለ ይሆናል። ብሔርን ከሰጠው ግን of course ሌሎች ብሔሮች የሚሆኑበት አጋጣሚዎች ይኖራሉ። ሌሎች ብሔሮች የሚሆኑበት አጋጣሚ ሊኖር ይችላሉ። ለአማራ ማህበረሰብ ግን እንደዛ አይሆንም።
ሁለቱ አብሮ አይሄድም ብለው ያምናሉ?
መጀመሪያ የሚቀድመው ለአማራ ማህበረሰብ ኢትዮጵያዊነት ነው ብዬ ስለማስብ ነው።
እንጂ ሁለቱ በብሔር ተደራጅቶ
በብሔር ብታደራጅ የቱ ጋር የምታደራጀው ነው ማለት።
አይ፣ አሁን ባለው
አሁን ባለውም ቢሆን እኔ አሁን ይሄ ያለው ሁኔታ ልንገርህ ይቀየራል። መቀየር ነገር አይኖርም ብዬ አስባለሁ። እኔ ወደፊት ነው ብዙ ጊዜ ጀጅ ማድረገው እና አሁን ባለው condition ያው አስተሳሰብ ተበርዘዋል። ህገ መንግስት ላይ እንደዚህ አይነት ብዙ የተጻፉ ነገሮች ይኖራሉ። እሱ እንዳይሆን ይፈለግና ግን በኢትዮጵያዊነቱ ቢደራጅ እጅግ እጅግ ያዋጣዋል። ሌሎች ማህበረሰቦችን ማስተማር ይችላል። በነገራችን ላይ ብሔርን ሳይሆን አይደለም የአማራ ህዝብ የሚያስተምር፣ ኢትዮጵያዊነትን ነው እያስተማረ የመጣው። አሁን ያለውማ አዎ ትክክል ነው፣ እዛ ክልል እየተገደለ ነው፣ እዛ ክልል እየተፈናቀለ ነው፣ እዛ ክልል እንዲህ እየሆነ ይባላል። ነገር ግን ኢትዮጵያን አስተሳሰብን ለሌሎቹም እሴቱን እያተረፈ እየሰጠ ያለ የአማራው ማህበረሰብ አማራ ብቻ ነው ወይ ሀገር የገነባው የሚል አዎ እንግዲህ ስርወ ሀገረ መንግስት ግንባታን ማሰብ እንችላለን። እንግዲህ ወደ ኋላ ወደ ታሪክ ሄደን ወይም የመጨረሻዎቹን የአጼ ቴዎድሮስን ታሪክ ወደ ኋላ ስንመጣ ከዛ ፊት የነበሩት የኢትዮጵያ ግዛቶች ወይም የኢትዮጵያ ስርወ መንግስት አስተዳደር ምን ይመስላል የሚለው ነው ወደ ኋላ ብናስብ ደግሞ ይሻላል የሚሆነው። ስለዚህ ለእኔ የሚታየኝ አዎ ትክክል ነው። Still ሀገረ መንግስት ግንባታን ራሱ ማን ነው የትኛው ነው ለኛ ያስተማረ ብዬ
አሁን ሌሎቹ የት ነበሩ? አማራ በዛ ደረጃ ሀገር ሲገነባ ሌሎቹ የት ተቀምጠው ነው?
ለዛ እኮ ነው ያላቸውን ነገርም እኮ እንዲያወጡ የሚያደርገው እኮ ስልጣኔን ያስተማሩ እንዲወጡ ያደረገውም እኮ ያ ማህበረሰብ ብዬ ስለማስብ ነው። መደራጀት በተመለከተ እንግዲህ ከማህበራዊ መሰረት ጋር ብናያይዘው የተሻለ ነው የሚሆነው። እኔ ወደኋላም አሁን ሁሌ እንትን ማለት ምንድን ነው የኢትዮጵያዊነት አስተሳሰብን ይዘህ ብታደራጀው ነው የሚሻለው ወይስ ብሔርን አስተሳሰብ ይዘህ ብታደራጀው ነው የሚለው ነገር ስናስብ ኢትዮጵያ አስተሳሰብን ይዘህ ብታደራጀው የተሻለ ነው የሚሆነው ለኔ። ብሔር አስተሳሰብ ይዘህ ካደራጀው ግን እዛው ይጠባል።
አሁን የወቅቱ ያለው አስጊ ሁኔታስ አያስገድድም ወይ?
እሱ እንግዲህ አሁን ባለው ሁኔታ
አሁን ያለው የወቅቱ ሁኔታ እየተገደለ እየተሰደደ ንብረቱ እየጠፋ ክልሉ ቆርሶ እየተቆርሶ ለሌላ እየተሰጠ ለምሳሌ
እንደዛ እንዲሆን አንተም ብለዋል እኮ የሀገረ መንግስት ይሄ የገዢው መደብ ነው የምናምን ምናምን የሚባል ትርክቶች ህዝቡ ላይም ተጭኖበታል።
መደራጀት ከሚያስገድዱት ሁኔታዎች አንዱ እነዚህ አስገዳጅ ሁኔታዎች ናቸው። ፌዴራሊዝም ተከትሎ እኮ ነው። በነገራችን ላይ
የአማራ ህዝብ እኮ ሲፈናቀልም ሲገደልም የነበረ ኢትዮጵያ እያስተማረ የመጣ ህዝብ እኮ ነው።
በነገራችን በብሔርም እኮ መደራጀት የመጣው ያው ከዚሁ ከፌዴራሊዝሙ ጋር ተያይዞ ነው እንጂ ይሄ እኮ ባልመጣበት ሁኔታ እኮ እንደዚህ አይነት issue አልነበረም አይደል እንዴ? ያሉት እነዚህ ስጋቶች በተለይ ደግሞ በግልጽ አሁን እንደምናየው ማስረጃዎች እንደሚያሳዩት እየተገደለ ባለበት ሁኔታ በብሔሩ ኢትዮጵያን በማለት ሁኔታ እንትን አያስደርገውም ወይ የሚለውን ነው።
እኔ የምልህና አገረ መንግስትን አገረ ግንባታ ለማስቀጠል መሰረትም የነበረው የአማራ ማህበረሰብ ነው። ትክክል ነው። ከዚህ ቀደም ሲገደል ነበረ። እንግዲህ ወደ ኋላም ብትሄድ ያው ነው።
ነባራዊ ሁኔታ ያስገድደውም ወይ አሁን በብሔር
ነባራዊ ሁኔታው ግን ምን መሰለህ
ሁኔታ ያስገድደውም ወይ አሁን ነው እያልን ያለ ነው እንጂ ጠባብም ሆኖ አይደለም።
አያስገድደውም። እኔ የምልህ ደግሞ አይደለም። እኔ የምልህ ደግሞ ምን መሰለህ፣ በኢትዮጵያዊነት አስተሳሰብ ውስጥ ያለ ህዝብ ነው። አንዳንድ ጊዜ አሁን እኛ በተለይ አሁን በተለያየ ወደ ክልሎች ብትወርድ እኮ እኔ አማራ ነኝ አይልም እኮ፣ ኢትዮጵያዊ ነኝ የሚልህ እኮ አይደል እንዴ? እኔ ትልቅ ሰዎች በተለይ ከኛ በላይ እድሜያቸው እኔ ኢትዮጵያዊ ነኝ ነው የሚልህ።
እሳቸው ያነሱልዎት አንድ ጥያቄ ነበር። የመጀመሪያውን ነው።
ለዛ እኮ ነው ዘልዬዋለሁ። እሱን አውቄ
ለምን
አይተው
በቀጥታ ወደ ሁለተኛው ተከራካሪያችን ለተነሱላቸው ሶስት ጥያቄ ምላሽ እንዲሰጡ 5 ደቂቃ አላቸው። ወደ እሳቸው እናልፋለን።
እሺ፣ በጣም ጥሩ ነው። እንግዲህ አማራ በአማራነት መደራጀት አለበት ስንል በዋናነት አስቻይ ሁኔታዎች አሉ ብለናል። የህግ ማዕቀፎች አሉ። የፌዴራሊዝም ስርዓቱ በራሱ በብሔር እንዲደራጅ የሚፈቅድ ስለሆነ ምቹ ሁኔታ አለ ብሎ እንደ ህግ እንትን ማየት ይቻላል ማለት ነው። ሌላው ግን በዋናነት የአስገዳጅ በርካታ ሁኔታዎች አሉ ማለት ነው። በዋናነት እንግዲህ ከ1968 የትህነግ ማኒፌስቶ ጀምሮ የሐሰት ትርክት፣ ኢህአዴግ ደግሞ ህወሓት የረጅም ጊዜ በብሔር ከፋፍሎ ህዝቦቹን መግዛት ስላለበት የፌዴራሊዝም ስርዓቱ የመሳሰሉት ነገሮች፣ እንደገና ደግሞ አማራ በኢትዮጵያዊነት እንጂ በአማራነት አልደራጅም የሚል በተለይ ለጥቃቱም እንዲደርስ አንዱ አስተዋጽኦ አድርጓል ማለት ይቻላል። በዋናነት መንስኤዎቹ እነዚህ ናቸው። ምን ምን ጉዳት ደረሱ ለሚለው በማስረጃ የተደገፉ ነገሮች የምንላቸው እነዚህ መጽሐፍቶች በብዛት የሚያሳዩት አማራ ኢትዮጵያን ባለ ተገደለ፣ ድርጅታዊ ምዝበራ አክሎግ ቢራራ ዶክተር።
እኔ ግን እነዚህ መጽሐፍ ራሱ አልቀበላቸው ነገራችን የመከፋፈል ስራ ነው የሚሰሩት እነዚህ
አይ ቆይ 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 ቆይ። It's all about አይደለም፣ የ subjective issue ነው የሚሆነው እሱ። እርስዎ ስላልተቀበሉ አይደል ኢትዮጵያዊነትን ደግፈው እየተከራከሩ ያሉት? ልዩነቱም እሱ ስለሚሆን።
ኢንጂነር አንተነህ ሽፈራው የሚባሉ እዚሁ አማራ ኢትዮጵያን ባለ ተገደለ፣ የህወሓት በጣም በዝርዝር ታላቋን ትግራይን የመገንባት በጂኦግራፊ፣ በኢኮኖሚ፣ በስነ ልቦና በመሳሰሉት ነገሮች አማራን ጠል የሚያስደርጉ ስለሆነ እነዚህና ሌሎች አገር አልባ ባላገር እና የ21ኛው ክፍለ ዘመን መሳፍንት የመሳሰሉት ነገሮች በግልጽ የነበረውን የስርዓቱን ሁኔታ እና በአማራ ላይ እየደረሰ ያለውን ጉዳት በዝርዝር የተገደሉት ሰዎች ጭምር በስማቸው በዝርዝር ተገልጾ ይገኛል ማለት ነው። የማንነት ጥያቄ ምሳሌ እነ ወልቃይት ቢያነሱ 94 ምናምንና ከዚያ በላይ በየስም ዝርዝራቸው የሰብአዊ መብት ጉባኤ ያወጣው ሪፖርት መሰረት ተደርጎ የተዘጋጁ ናቸው እና ማስረጃዎቹ እንደሚያሳዩት ምሳሌ ወልቃይት በ2010 የወልቃይት ከ94 በላይ በእያንዳንዱ ስማቸው ተጠቅሶ የሞቱበት ሁኔታ አለ። የማንነት ጥያቄ ስላነሱ በአንድ በኩል ህገ መንግስቱ የአተገባበር ችግር አለው የምንለው የማንነት ጥያቄ ለብሔር ጥያቄ ምላሽ እሰጣለሁ ይላል። የማንነት ጥያቄ ደግሞ ለሚያነሱ ደግሞ እንደዚሁ ደግሞ ግድያ ይፈጸምባቸዋል ማለት ነው።
Contradict አያደርግም ታዲያ? የማንነት ጥያቄ ከሚያነሱ በኢትዮጵያዊነት ማዕቀፍ ቢሄዱ የተሻለ
ነው። መታገል ነው ያለባቸው። መታገል ነው ያለባቸው። ጥቃት ስለደረሰባቸው በማንነታቸው ነው መታገል ያለባቸው እንጂ ጥቃት ስለደረሰባቸው ያንን ጥቃት ተቀብለው ከመደራጀት ወደ ኋላ የሚያስቀራቸው አለ። ጋሻው የሚባሉትም በሽግግሩ መንግስት አንድ ሳምንት ባልሞላ በድሬዳዋ 35 የአማራ ተወላጆች መገደላቸውን፣ አክሎክ የሚባሉት ደግሞ ይሄ ድርጅታዊ ምዝበራ የሚለው በተመሳሳይ በአርባ ጉጉ በኦነግ 1000 ያው የኢህአዴግ አመራሮች እያወቁት ማሳያዎች ስለሆኑ በማስረጃ በዚህ በዝርዝር የተገለጸ ነው ማለት ይቻላል ማለት ነው። ሌላው እንግዲህ አማራ መደራጀቱ ከኢትዮጵያዊነቱ ማዕቀፍ ያስወጣል ወይ፣ ሌሎቹ አልወጡም፣ የአማራስ ያስወጣዋል ወይ የሚል ነው። አማራ በኢትዮጵያዊነት መደራጀቱ፣ በብሔር መደራጀቱ ኢትዮጵያዊነትን ከዛ ዘንግ የሚያስወጣው ነገር የለም። ከዛ ማዕቀፍ ውስጥ የሚያስወጣው ነገር የለም። ምክንያቱም ከጥንት ጀምሮ አማራ በውስጡ ያለው አሁንም ወደፊትም ማለት ብሎ ማለት ይቻላል ጥልቅ በኢትዮጵያዊነት ያለው ፍቅር አስተዋጽኦ ለሀገር አበርክቶ ለሀገረ መንግስት ያደረገው አበርክቶ ብዙ ነው። አቶ ዮሐንስም እንደተገለጸው ማለት ነው፣ የሚካድ አይደለም። ግን የአማራ ብሔር ብቻ አይደለም፣ ሌሎች ብሔር ብሔረሰቦችም አስተዋጽኦ አላቸው። በነገራችን ላይ እኮ ለልማት ከተባለ እኮ በ civil society ህግ በዛ መደራጀት ይቻላል። ሌሎች በኢትዮጵያዊነት የሚያደራጁ ነገሮች ካሉ መደራጀት የሚከለክለው ነገር የለም። ነገር ግን አሁን ጥቃቱን ካለው ወቅታዊ ሁኔታ አስጊ የምንላቸው ስጋት ከምንላቸው ሁኔታዎች ግን ራሱን ተደራጅቶ መከላከል
አሁን ካለው ወቅታዊ ጉዳይ አንጻር ነው እንጂ ከዚህ ወቅት በኋላ በኢትዮጵያዊነት ቢደራጅ ችግር የለውም ማለት ነው።
ሁኔታዎች ናቸው። አሁን ያለው ወቅቱ የፌዴራሊዝም ስርዓት ነው እየተከተልን ያለ ነው ብለናል። ይሄ ፌዴራሊዝም ስርዓት ደግሞ ብሔርን በብሔር ለመጋጨት በጥናትም በተግባርም እንዳየነው በብዙ ማለት ነው። ለምሳሌ ከሶማሌ ክልል ኦሮሚያዎች መፈናቀል አለ። ከቤኒሻንጉል አማራዎች መፈናቀል አለ። ለምሳሌ ቤኒሻንጉል እኮ ብናይ እኮ በ2007 በ848 ሺህ ወዘተ የክልሉ ህዝብ አለ ይላል። የአማራ ድርሻ 21% ከምናምን ነው። የኦሮሞ 13 ከምናምን percent ነው። እየተፈናቀለ ያለው ግን ኦሮሞ አይደለም። ቤኒሻንጉል ላይ የአማራው ህዝብ ነው ማለት ነው። ተነጥሎ ነው በየክልሉ ጥቃት እየደረሰበት ያለው ማለት ነው። ስለዚህ ኢትዮጵያዊነት ማዕቀፍ የሚያስወጣ የለም። ከድሮም ጀምሮ ሀገር ወዳድነት ለሀገሩ አስተዋጽኦ እያደረገ ያለ ብሔር ስለሆነ ችግር የለውም። እንደሌሎች
ተደራጅቶ የለ ወይ? ሌላ ምን አይነት አደረጃጀት ነው የሚጠብቁት እርስዎ የሚል ጥያቄ ተነስቷል።
በጣም ጥሩ። እንግዲህ ያው በምን አይነት ሁኔታ ይደራጅ ለሚለው እሱን አሁን እንደተባለው በኢፌዴሪ ህገ መንግስት መሰረት ህገ መንግስቱ በብሔር ያደራጀው ስለሆነ
ግን አማራ ግን ክልል አለው ግን ሲጀመር
እንግዲህ በህገ መንግስቱ ህጋዊ ያው ህገ መንግስቱን እስከተቀበልን ድረስ አማራ ክልል አለው። አሁን
የትኛው? እሺ
አለው። አሁን አሁን ምንድነው ህገ መንግስቱን የመቀበልና ያለመቀበል ሌላ ጉዳይ ሆኖ አሁን ግን በህገ መንግስቱ የመገዛት ግዴታ አለብን፣ ተቀበልነውም አልተቀበልነውም ማለት ነው።
ሶማሊያ ያለው
So አማራ ክልል ተብሎ በመንግስት ተሰይሞለት ህዝብ ተደርጎለት በጀት ተመድቦለት የሚንቀሳቀስ ነው። ግልጽ ነው። ምንም የመቀበል ያለመቀበል ሌላ
ደቂቃ እንስጦትና በምን አይነት ይደራጅ የምትለዋና ሰዓት ሄደብዎት።
በምን አይነት ሁኔታ ይደራጅ ለሚለው እንግዲህ በዋናነት ለመታገል አሁንም ጠንከር ያለ የፖለቲካ አደረጃጀት ህልውናውን ሊያስጠብቅ የሚችል የፖለቲካ አደረጃጀት ያስፈልገዋል። ብሔሩ በአማራ ስም በርካታ በደሎች እስከ ግድያዎች እስከ መሰደድ አሰቃቂ በዚህ ሀገር ላይ ታይቶ የማይታወቅ በሚባል ሁኔታ በስነ ልቦና የመጉዳት፣ በኢኮኖሚ የመጉዳት፣ በፖለቲካ የመጉዳት፣ ባህሉን ይህን የተከበረውን ባህል ከማንቋሸሽ ጀምሮ በርካታ ነገሮች እየተደረጉበት ያለ ስለሆነ እነዚህ ነገሮች ደግሞ በኢትዮጵያዊነት ሳይሆን በብሔሩ ተኮር ሆኖ የመጣበት ስለሆነ ያንን ተደራጅቶ ነው ጊዜ፣ የሰው ኃይል፣ ዓላማ፣ እቅድ ወዘተ በጀት፣ ጊዜ መድቦ እንደ ሌሎች ብሔሮች ተደራጅተው እንደ ራሳቸው እንደተከላከሉት ስልጣን መያዝ ካለበት ሀገራዊ ስልጣን ጨምሮ ማለት ነው መያዝ ካለበት እስከዛ ደረጃ ድረስ ክብሩን እና ከጥቃት ክብሩን አስጠብቆ ከጥቃቱም ደግሞ ራሱን መከላከል አለበት የሚል ነው። ይሄ ሲሆን ግን ከኢትዮጵያ ብሔር ብሔረሰቦች ጋር አብሮ በሰላም የመኖር ድሮም አቃፊ ነው። ለምሳሌ አማራ አቃፊ ነው ስንል በክልሉ እኮ ለኦሮሚያ ልዩ ዞን ሰጥቷል። ሌሎች ግን አልሰጡም። ስለዚህ ይሄ ነገር ያለውን መልካም ነገር እያጎለበተ ነገር ግን የመጣበትን ደግሞ ስጋት እየመለሰ መሄድ የሚችለው በብሔር ሲደራጅ ነው። በኢትዮጵያ በማለቱማ አስገደለው፣ ሀገር በመውደዱማ አስገደለው። አሁን ያለው ስልት ወቅታዊ ከ strategic management አንጻር ያለው ነገር ራሱን በዚህ አግባብ አደራጅቶ ከሌሎቹም ተሞክሮ ከሌሎች ብሔሮቹም ተደራጅተው ለምሳሌ ሲዳማ ተደራጅቶ ሲዳማ ክልል ወዘተ እንዳደረገው ሁሉ ይሄ ነው።
አሁን እናንተ ውድ ታዳሚያን የትኛው ሐሳብ ነው የገዛችሁ? የትኛውስ ሐሳብ ነው አሸናፊ የሆነው ብላችሁ ታስባላችሁ? ያንን ለማወቅ ለአማራ በኢትዮጵያዊነት እንጂ በአማራነቱ መደራጀት ማህበራዊ መሰረት አያስገኝም ሲሉ አቶ ዮሐንስ ወርቁ የህዳሴ ፓርቲ ህዝብ ግንኙነትና መምህር ናቸው። የእሳቸውን ሐሳብ የምትደግፉ ከኔ በስተቀኝ በኩል ያሉትን በዚህ በአረንጓዴው ካርድ ከፍ አድርጋችሁ ትወከሉናላችሁ። ከኢትዮጵያዊነት ይልቅ በአማራነት መደራጀቱ ለአማራ ማህበራዊ መሰረት ያስገኝለታል ሲሉ የክርክር ሐሳባቸውን ላቀረቡት ለአቶ ዳዊት አያሌው ከኔ በስተግራ በኩል ላሉት በዚህ በሰማያዊ ካርድ ከፍ አድርጋችሁ ትወከሉልናላችሁ። አማራ በኢትዮጵያዊነት መደራጀቱም ይሁን በአማራነቱ መደራጀቱም ይሁን ማህበራዊ መሰረት ያስገኝለታል አያስገኝለትም በሚለው ጉዳይ ላይ ሀሳብ አልያዝኩም የምትሉ ካላችሁ በነጩ ካርድ ከፍ አድርጋችሁ ትወከሉናላችሁ። ውጤት ደርሶናል። ለአማራ በኢትዮጵያዊነት እንጂ በአማራነቱ መደራጀቱ ማህበራዊ መሰረት አያስገኝም ሲሉ ቅድመ ክርክር ላይ 7 ሰዎች መርጠው ነበረ። ከክርክር በኋላ እነዚህ 7 ሰዎች ግንዛቤ አገኙ፣ ግብአት አገኙ፣ እውቀት አገኙና 30 ሆኑ። ከኢትዮጵያዊነት ይልቅ በአማራነት መደራጀቱ ለአማራ ማህበራዊ መሰረት ያስገኝለታል የሚለው ሐሳብ ቅድመ ክርክር፣ ከክርክር በፊት ሁለት ሰዎች ነበሩ የመረጡት። ከክርክር በኋላ 32 ሰዎች መረጡት። ያስገኛል አያስገኝም በሚለው ሐሳብ ዙሪያ ሐሳብ አልያዝኩም ያላችሁ የነበራችሁ ቅድመ ክርክር ላይ ከክርክር በፊት 67 ነበራችሁ። So ከክርክር በኋላ ሐሳብ አልያዝኩም ያላችሁ 16 ብቻ ሆናችሁ። በዚህ ርዕሰ ጉዳይ በነበረው ክርክር ያስገኝለታል ያላችሁ የነበራችሁ ከኢትዮጵያዊነት ይልቅ በአማራነቱ ቢደራጅ ማህበራዊ መሰረት ያስገኝለታል ያለው ሐሳብ 32-30 በሆነ ውጤት አሸንፏል። እባካችሁ ተከራካሪዎቻችን ሐሳባቸው ሊለያይ ይችላል እንጂ እነሱ ግን አንድ መሆናቸውን በመጨባበጥ ያሳዩልናል። እናንተ ደግሞ ቆማችሁ ትቀበሉልናላችሁ።